ለምለምና ፋሲካ ለምን ወጣችሁ ድምፅ አታሰሙም? ለምን ወጣችሁ እንደዚህ አትሉም? እናንተ እንደዚህ በወጣሽበት ያስቀርሽ።
አጠገብሽ የተጋደሙት ሬሳሽ ያጋድሙትና ማለት ኢትዮ ሜክሲኮ ጉራጌ ያላችሁ ጉራጌ እኔ ስታሽቃብጠው ነበረ። ኢትዮ ሜክሲኮ ትናንትና ከጅጅግያ ጋራ ምን ስትይ ነበረ? ስትከራከሪ አልነበረ? Live ላይ ገብተሽ ቲክቶክ ላይ ዛሬ ሴት አለሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ እንደዚህ አምሮብኝ መጥቻለሁ። እንዴት ነኝ? አላማረብኝም? የምር ግን እንዴት ነው? ይሄን ልብስ የምትፈልጉ ካላችሁ comment ስር አስቀምጡልኝ። በጣም የሚያማምሩ ልብሶችን፣ አብያዎችን፣ በአዲስ ፋሽን የተለቀቁ አዳዲስ ልብሶችን ማራኪ ቲዩብ ወይም ደግሞ እህታችን ማራኪ ታመጣለች። ቁጥሯን የመጀመሪያ comment አስቀምጥላችኋለሁ። ገብታችሁ አዋሯት ማለት ነው። እንደዚህ እንደኔ ቆንጅዬ ታረጋችኋለች። እውነት ግን ሙሽራ መስያለሁ። ያው እንግዲህ ባልጠፋ እንጂ አባቴ ወደ መጣሁበት ጉዳይ ስመጣ እንግዲህ ሰሞኑን አንድ መነጋገሪያ የሆነ ነገር አለ። እሱም ደግሞ መስቃ ዞንና በጉራጌ ክልል የተፈጠረ ነገር መግቢያ ላይ ያያችሁት ቪዲዮ አለ። ኢትዮ ሜክሲኮ እና ማነች ኩራ ሀበሻዊት የሚጨቃጨቁበት ማለት ነው። በዚህ ጉዳይ አንድ ነገር ልል ፈልጌ መጥቻለሁኝ። በተለይ ፋሲካና ለምለም ላይ የምትሰሩ በጣም ብዙ ዩቲዩበሮችን እያየው ነው። በመጀመሪያ እነሱ የት ነው ያሉት? እናንተ የት ነው ያላችሁት? ሲቀጥል እዚች ጋር እንደምታዩት እዚች ጋር መግቢያ ላይ ያስቀመጥኳት ይቺ ፎቶ እኔ ከ9 ወር በፊት ለመስቃ ክልሎች የሰራሁ ቪዲዮ ነው። በስነ ስርዓት አስታውሳለሁ። ቆይ እስከ ዛሬ የት ነበራችሁ? ዛሬ ነው እንዴ የመስቃና በጉራጌ ክልል ያለው ችግር የታወቃችሁ? እቤታችሁ ሲደርስ ነው እንዴ እንባውና ማልቀሱ የታያችሁ? እስከ ዛሬ የት ነበራችሁ? ሁላችሁም ግን መርጦ አልቃሾች ናችሁ በመጀመሪያ ማለት ነው። ምክንያቱም ይሄ ነገር ከመጣ 4 ዓመት እኔ እንኳን ከሰማሁት ከአመት በላይ ሆኖኛል። ስለዚህ ማነች ኢትዮ ሜክሲኮ ለምለምንና ፋሲካ ላይ እንደዚህ ወታችሁ እንደዚህ ልትበሏቸው ከመድረሳችሁ በፊት ቆም ብላችሁ አስቡ። ሳዑዲ አረቢያ የምንኖር ሰዎች ወይም በሳዑዲ አረቢያ ያለን ሰዎች አረበኛ ቪዲዮ ወተን ድምጽ ለመሆን እንፈራለን ይላሉ። ለምን? አገሩ ላይ ስላሉ ስለሚፈሩ፣ ተይዘው ችግር ውስጥ መውደቅ ስለማይፈልጉ። መስቃ ዞን ላይ ላሉት ደግሞ ፋሲካና ለምለም ድምጽ ሆኑ ማለት እራሳቸውን አደጋ ላይ ጣሉ ማለት ነው። ስለዚህ ይሄ መረዳት የሚባል ነገር ብታውቁ እንደ አንድ ተመልካች ጥሩ ነው። በመቀጠል ኢቲቪ ላይ ከ11 እና ከ12 ጊዜ በላይ ለመስቃ ክልልና ጉራጌ ክልል ላለው ችግር ተሰርቶላቸው ነበረ። ከመስቃ እንግዲህ ከኢቲቪ እና ከፋሲካና ከየተንቢ ዩቲዩብ ተሰሚነት ያለው የኢትዮጵያ ቴሌቪዥን ነው። ነገር ግን still ምንም አይነት መፍትሄ አልመጣም። ሲጀመር ደግሞ ይሄንን ችግር ከወሎ ጋር የምታገናኙት አለ። ቁስላችንን አትንኩት። ምክንያቱም የእናንተ በመስቃ ክልል ያለው እርስ በርስ ያለ ጦርነት ነው፣ ወይም ደግሞ እርስ በርስ ያለ ችግር ነው። መለያየት የማይችሉ አብረው አንድ ገበያ የሚጠቀሙ ተመሳሳይ የሆነ ማህበረሰብ ያለበት፣ ተመሳሳይ ባህል፣ ተመሳሳይ እያንዳንዱ ነገር ተመሳሳይ ያለበት፣ ነገር ግን የሆነ ችግር ተፈጥሮ ወይም የሆነ ሰው ገብቶ በመሀላቸው ያለውን ችግር ቢፈታው መለያየት የማይችሉ ማህበረሰቦች ናቸው እነዚህ። የወሎ ያለው ችግር ግን ይሄ ግን ሆን ተብሎ ጦርነት ነው የተከፈተብን በወሎ ላይ። ስለዚህ ከወሎ ጋር ያለው ችግርና ከመስቃ ጋር ያለው ችግር በተአምር ሊገናኝ የማይችል ነገር ነው። ስለዚህ አሁን ያለው ችግር አምናለሁ፣ እኔም ይመለከተኛል። እኔም አንድ ኢትዮጵያዊ ነኝ። ጉራጌ ክልል ያለው ችግር ደግሞ እንደ ኢትዮጵያዊነት ይመለከተኛል። እዚህ ጋር ወታችሁ ጥጥጥጥ እያላችሁ ዝም ብላችሁ ከምትንጣጡ ወይም ደግሞ ዝም ብላችሁ የመጣላችሁን ከመዘባረቃችሁ በፊት፣ መርጦ አልቃሽ ከመሆናችሁ በፊት መጀመሪያ ድምጽ መሆን ካለባችሁ በስነ ስርዓት ድምጽ ሁኑ። ካልሆነ ግን ስለተሳደባችሁ በወጣሽበት ያስቀረሽ ኩሩ ሀበሻዊት የምትባይ ልጅ በጣም ዲስፕሊን ይጎልሻል። ከዚህ በፊትም ለምለምን ስትፋሲካ ስትናገራት ነበረ። አሁን ደግሞ እስኪ አንዳንድ ተረጋጊ፣ እንደ ሴት ሁኚ። ሴት ልጅ አደብ ሲኖራት ነው፣ አኽላቅሽ ሲያምር ነው፣ ከአንደበትሽ የሚወጣው ቃላት አንቺን ያስገምትሻል። ወላሂ ነው የምላችሁ፣ የምትናገራቸው እያንዳንዱ አማርኛዎች በጣም ከባድ ናቸው። ከአንቺ አይጠበቅም። ያውም ደግሞ ሙስሊም ሴት ነሽ። ሙስሊም ሴቶች ለአንደበታችን ቢያንስ ልንሰተር ባንችል፣ ሚዲያ ላይ ወጥተን እንኳን ፈተና መሆናችንን መቆጠብ ባንችል፣ ቢያንስ እንኳን የምንናገራቸውን አማርኛዎች መጠንቀቅ መቻል አለብን። ስድብ የሚቀይረው ነገር አለ? ፋሲካ እንደዚህ ሁኚ፣ አንቺ ወሬ ማመላለስ ነው ስራሽ፣ ለምለም እንደዚህ ነሽ፣ መድሬሽ ምንም ስላልሻቸው የምትቀይሪላቸው ከጥፍራቸው ቆሻሻ አይቆጥሩሽም። ምክንያቱም መስሚያቸው ጥጥ ነው።
ስለዚህ ድምጽ ስንሆን ቢያንስ አንድን ሰው ተገን አድርገን ወይም ፋሲካና ለምለም አገር እኮ የሚገነቡ ሰዎች አይደሉም። በቃ እይታ ያላቸው famous ኦች ወይም ደግሞ ታዋቂ ዩቲዩበሮች ናቸው። አለቀ። ዓለምን የሚገዙ አስመስላችሁ ሁላችሁም ስለ መስቃን ክልል ወይም ደግሞ በጉራጌ ክልል ስላለው ድምጽ ስትሆኑ ሁላችሁም የሁለቱን ፎቶ ነው የምትጠቀሙት። ከነሱ በላይ ቆይ ሁለቱ ብቻ ናቸው እንዴ ጉራጌ? ይሄ እኮ ጉራጌን የሚመለከት ጉዳይ ብቻ አይደለም። ሁላችንንም ኢትዮጵያውያንን የሚመለከት ጉዳይ ነው። እኔ ይመለከተኛል፣ ሌሎቻቸውም ይመለከቷቸዋል። ስለዚህ ኩሩ ሀበሻዊት እስኪ አንዳንዴ ሰው ስታጋፍጪ እኔስ ብሆን ብለሽ በቦታው ብሆን ብለሽ አስቢ። እንግዲህ እንደምታውቁት በሳውዲ አረቢያ ባለው ችግር ሁሌም እየመጣ የተሳሳተ መረጃም ሰጠ፣ ጥሩ መረጃም ሰጠ፣ ብቻ ድምጽ በመሆን የምናውቀው ወንድማችን አይመኒታ still አሁን ድረስ ጠያቂ የሌለው ወይም ደግሞ ምንም አይነት መፍትሄ ሳይገኝ እስር ቤት ነው ያለው። ይሄን ያደረገው ሳዑዲ አረቢያ ላይ ተቀምጦ ድምጽ ሲሆን ስለነበረና ትልቅ ችግር ውስጥ ስለፈጠረበት ነው። ነገር ግን የሳዑዲ አረቢያ ሕግ ታውቃላችሁ፣ ተያዘ ድምጽ ስለሆነ እንጂ ሌላ ወንጀል ሰርቶ አይደለም። ለወገኖቹ ግን ቢሳሳትም ጥሩ ቢሰራም መጥፎ ቢሰራም ጥሩነቱ ስለሚያመዝን ብዙ ነገር በማድረጉ ተይዟል። ግን አንድ ቀን እስኪ ስለ አይመኒታ ወላሂ የተያዘ ሰሞን ነው ወተን ጭጭጭጭ አልን ረሳ ነው አለቀ። ምክንያቱም እኛ ሰዎች ነን፣ ደካማ ፍጡሮች ነን። የእሱ አንድ ነገር ቢታሰር እናቱ ጋር ደውሎ የሚያጽናናለት ሰው አለ? የራሱ ጓደኞች maybe ሊያደርጉት ይችላሉ። እንርዳ፣ እናቱን እንርዳለን፣ ሚስቱን አይዞሽ እንበላት፣ ሚስቱን ከጎኗ እንሁን ያላችሁ ሰዎች አላችሁ። አያችሁ አይደለ? አንድ ነገር ጣት ስትቀስሩ ለዛ ሰው ኃላፊነት እኔ መውሰድ እችላለሁ ወይ በሉ። የለምለምና ለፋሲካ ወጥታችሁ ለምን አልሰራችሁም ብላችሁ እነሱ ላይ ስትጮሁ እዛ ቦታ ላይ ነው ያሉት። ተሰሚነት ቢኖራቸው እዛ ቦታ ላይ ቢያዙ የፋሲካንም ሆነ የለምለምን ቤተሰቦች ኃላፊነት እናንተ ትወስዳላችሁ? አትወስዱም። አሁን አፍሽን የከፈትሽው ሁላ ኢትዮጵያ ብትሆኚ ወይም እዛው ቡታጅራ ውስጥ ብትሆኚ ወላሂ አፍሽን አትከፍችም። ምክንያቱም አሁን ከርቃችሁ ነው ያላችሁት፣ እንደፈለጋችሁ መክፈት ትችላላችሁ። ተሰንትና በቃ ማንም መጥቶ ሊጠይቃችሁ አይችልም። ለምን ከኢትዮጵያ ውጭ ነው ያላችሁት። እነዚህ ልጆች ኢትዮጵያ ውስጥ ነው ያሉት። ፋሲካ ብትታሰር ወይም ለምለም ብትያዝ የእነሱን ቤተሰብ ማንም ሄዶ ሊጠይቅላቸው አይችልም። እናያለን እንግዲህ ወንድማችን እንትና ማነው ብሬክስ ሀበሻዊ እሱ በቃ ወገኖችን በመርዳት እናቶችን በማንሳት ታቅፎ ብዙ ነገሮችን አድርጎ የወገኑን ሕመም ብሔር፣ ሃይማኖት፣ ዘር፣ ማንነት፣ ቀለም ሳይለይ በመርዳት እናውቀዋለን። ታሰረ። የሆነ ሰዓት ላይ ስለሱ ያለ ሁኔታ ወተን ቪዲዮ ሰራን፣ ተንጫጫን፣ ዩቲዩበሮችም ጓደኞቹም ምናምን ምናምን። ከዛ በኋላ እስኪ አንድ ቀን አንድ ቀን እውነት የብሬክስን ሀበሻዊትን የብሬክስ ሀበሻዊን ቤተሰቦች እንርዳለን፣ ቤተሰቦቹን እንጠይቅልን፣ surprise እናርገው፣ ለወገናችን ነው ብዙ ነገር አድርጎልናል ብለን የጠየቅነው ነገር አለ? የለም። የሆነ ነገር ስትሉ ተሰሚነት ስላላቸው ብቻ ሰዎችን ወደ አሆነ ነገር ማጋፈጥ አይደለም። ስለዚህ ተረጋጉ መጀመሪያ እና መርጦ አልቃሽ አትሁኑ። ይሄ የነበረ ታሪክ ነው። ዛሬ አይሰማችሁ። ከጮኻችሁ ከድሮ ጀምራችሁ መጮህ ነበረባችሁ። ዛሬ እንደተሰማ አድርጋችሁ ጭጭጭጭጭጭ በአንድ ሰሞን የአንድ ሰሞን ወሬ የአንድ ሰሞን ቡና መጠጫ ታረጉታላችሁ። ቤታችሁ ሲገባ አይደለም ችግሩ ማልቀስ ያለባችሁ። መጀመሪያ ይሄ ችግር ሲፈጠር ነበር ማልቀስ የነበረባችሁ። አስታውሳለሁ ፋሲካ በነገራችሁ ላይ ከ9 ወርና ከ10 ወር በፊት ፋሲካ ወጥታ ቲክቶክ ላይ ቪዲዮ ትሰራ ነበረ። በስነ ስርዓት ነው የማስታውሰው፣ መቼም አትረሱትም። ቲክቶክ ላይ ወጥታ ለመስቃ እንትኖች ቪዲዮ ሰርታለች፣ በራሷ በቻናሏ ቪዲዮ ሰርታለች። መቼም ይሄን አትክዱትም። ግን ደግሞ እሷ ስለ ጮኸች ያመጣችው ምንም ለውጥ የለም። በእርግጥ ሁላችንም እጅ ለእጅ ከተያያዝን የማንቀይረው ምንም ነገር የለም። ስለዚህ አንድን ሰው ስናጋፍጥ እዛ ቦታ ላይ ያለውን ሰው ማጋፈጥ ሳይሆን ሁላችንም ማህበረሰብ ይመለከታል። እኔ 10,000 subscribe ይኑረኝ፣ አንድ ሰው 1000 ሰው ይየኝ፣ እናንተ የ subscribe ኣችሁ ማነስ የ subscribe ኣችሁ መብለጥ አይደለም። እንደዚህ አይነት አገር ውስጥ ላለ ችግር መጮህ ያለብን አገር ውስጥ ያለነው ሳይሆኑ ሀገር ውጭ ያለነው ነው መጮህ ያለብን። ለምን እዛ ውስጥ ላለው ነገር ከሀገር ውስጥ ደግሞ ከሀገር ውጭ ላለው ችግር ደግሞ መጮህ ያለባቸው እዛ ያሉት ናቸው። ምክንያቱም ምንም አይነት እንትን side effect ስለማይደርስባቸው ችግር ስለማያጋጥማቸው። አሁን ግን ሀገር ውስጥ ነው ያለው። በቡታጅራ ምክንያት ብዙ ሰዎች ተይዘዋል አይደል እንዴ? ብዙዎቻችሁ ታውቁታላችሁ። ኢቲቪ ዘግቦት ነበረ። ምንም አይነት ለውጥ አልመጣም። ሚዛናዊ እንሁን። ሁላችሁም ይመለከታችኋል። ጉራጌዎች ብቻ መሆን የለበትም። በኢትዮጵያ የመጣ ችግር፣ በኢትዮጵያ ላይ የደረሰን ችግር ሁላችንም ወጥተን ልንጋፈጠው፣ ወጥተን ልናለቅስ፣ ወጥተን ድምጽ ልንሆን ይገባል። እኔ ለራሴ ድምጽ መሆን እፈልጋለሁ። ከዚህ በፊትም ሆኛለሁ። ምክንያቱም ኢትዮጵያዊ ነኝ። መርጦ አልቃሽም መሆን አልፈልግም።
አዎ፣ ግን የአማራ ክልል ወይም ደግሞ አሁን ላይ አማራ ክልል ላይ በተከሰተውን ነገር እያያችሁ ነው። የሁሉም ችግር የኛ ችግር ነው ብላችሁ ማሰብ መቻል አለባችሁ። እዚሁ መስቃን ክልል ውስጥ ያላችሁ ወይም የጉራጌ ክልል ተወላጆች መርጦ አልቃሽ አትሆኑ። ምክንያቱም ይሄ ነገር የነበረ ነው። አሁን ቤታችሁ ሲደርስ ነው ወጥታችሁ እያለቀሳችሁ እያየናችሁ ያለ ነው። ግን ይሄ ነገር የነበረ ነበር። ቆይታችሁ ካይሆን በፊት ነበር ወጥታችሁ ማልቀስ የነበረባችሁ። በፊት ነበር ወጥታችሁ ድምጽ መሆን የነበረባችሁ። ስለዚህ ከለምለምና ከየትንቢ ላይ ወረድ በሉ፣ ከፋሲካ ላይ። እውነት እነሱ አገር ውስጥ ነው ያሉት። አንድ ነገር ቢፈጠር ወስደው እስር ቤት ነው የሚወረውሯቸው። እያያችሁ ነው። ችግሩ በጣም የሰፋ ነው። ስለዚህ እነሱ ብቻ አይደለም ኃላፊነት ያለባቸው፣ እኔም ኃላፊነት አለብኝ፣ እናንተም ተመልካቾች ኃላፊነት አለባችሁ። Commentator ኦች፣ YouTuber ብቻ አይደለም፣ ተመልካቾችም ቢሆን ኃላፊነት አለባችሁ። ፍትህ አሁንም በመስቃ ክልል ለሚገኙ ወገኖቻችን ፍትህ፣ በሰሜን ወሎ፣ በደቡብ ወሎ፣ በምዕራብ ወሎ ውስጥ ለሚገኙ ወገኖቻችን ፍትህ እንጠይቃለን። ኢትዮጵያዊ ነኝ፣ በኢትዮጵያ ለሚደርሰው ሁሉ ፍትህ መጠየቅ አለብን። ስለዚህ መርጦ አልቃሽ መሆን አያዋጣችሁም። አላኩል ያህል የዛሬው ቪዲዮ ይሄን ይመስላል። ስለዚህ በተቻለን አቅም በኢትዮጵያ ለሚመጡ ነገሮች እርስ በርሳችን እጅ ለእጅ ተያይዘን ችግሩን አብረን እንፍታው እንጂ መርጦ አልቃሽ መሆን ምንም የሚያመጣው ለውጥ የለም። እወዳችኋለሁ፣ አከብራችኋለሁ። በጉራጌ ክልል፣ በመስቃ ክልል ባሉት ወገኖቼ አላህ ሰላሙን ያስፍንላችሁ። አላህ ለሁላችንም ኢትዮጵያ ሀገራችንን ሰላም ያደርግልን። ውድ ተመልካቾቼ፣ ኩሩ ሀበሻዊትና መሰሎቻችሁ ግን በካችሁ ትንሽ ከመወቃቀስ ድምጽ መሆን ይበልጣልና ድምጽ ብትሆኑ ይሻላል። መወቃቀሱን ትደርሱበታላችሁ ችግሩ ካለፈ በኋላ። እንግዲህ ይህን ያክል ካወራሁ ይበቃኛል። እወዳችኋለሁ፣ አከብራችኋለሁ። በአዲስ ቪዲዮ በአዲስ ርዕስ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።